ጤና ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በሳምንት ውስጥ ከተሰሙ አበይት ጉዳዮች መካከል አንዱን መርጠን ቆይታ የምናደርግበት ዝግጅታችን ነው። የዛሬው ዝግጅታችን ዓለምን ስጋት ላይ የጣለው የኢኮኖሚ መቀንጨርና ግሽበትን የተመለከተ ነው። እንግዲህ እናንተ ከኛ ጋር ከሆናችሁ like ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የደውሏን ምልክት በመጫን የተለያዩ ዝግጅቶቻችንን እንድትጎበኙ በአክብሮት እንጋብዛችኋለን። ከዚህ ከዛሬው ከምናነሳው ጉዳይ ጋር ሀሳብ ካላችሁ comment ኡ ላይ ጻፉልን። ከወደዳችሁት ደግሞ share አድርጉ። አብራችሁን እስከ ፕሮግራሙ ፍጻሜ እንዲቆዩ እንጋብዛችኋለን።
እንጋብዛለን። እንግዲህ ሶሲ እንዳልሽው በርዕሰ ጉዳያችን ኢኮኖሚ ላይ ያተኩራል። ሰሞኑን ትልቁ ዜና በካናዳም ሆነ በመላው ዓለም የኢኮኖሚ ግሽበት እና የኢኮኖሚ ምንድነው መቀንጨር ምንድነው የሚሉት economic recession በጣም በአደገኛ ሁኔታ ሊከሰት ይችላል የሚል ስጋቱን World Bank ይፋ ባደረገው መረጃ ገልጿል። እና በተለያዩ የዓለማችን ክፍሎችም በተለይ ከዩክሬን እና ከሩሲያ ጦርነት መጀመር በኋላ የኮቪድ-19 ለ2 ዓመታት የጣለው ጫና ተጨምሮ ከባድ ቀውስ ውስጥ ዓለማችን እየወደቀች ትገኛለች። ይሄንኑ አተኩረን በዝርዝር እየተወያየን እንቆያለን ማለት ነው። አድማጮቻችን እንደተለመደው አስተያየቶቻቸውን እየሰጡ like፣ comment እያደረጉ እስከ ፍጻሜው ድረስ አብረውን እንደሚዘልቁ እንተማመናለን። መልካም ቆይታ ይሆንላችሁ።
የዓለም ባንክ ማክሰኞ ይፋ ባደረገው የኢኮኖሚ ትንበያ በዓለማችን ኢኮኖሚ ላይ በተከሰተው የኢኮኖሚ መቀንጨርና ግሽበት፣ እነሱ እንደሚሉት stagflation፣ ዓለማችንን ወደ 1970ዎቹ መሰል የኢኮኖሚ ቀውስ ሊከታት እንደሚችል ገልጿል። ይህ በተለይ እንደ ኢትዮጵያ ላሉ በጦርነት፣ ባለመረጋጋት፣ በኢኮኖሚ ቀውስ ውስጥ ላሉ ሀገሮች አስደንጋጭ መርዶ ነው። ምን ማለት ነው ወደ 1970ዎቹ መመለስ ማለት? በዚህ እንጀምር የዛሬውን ቆይታ።
አዎ ሶሲ፣ እንግዲህ ጥሩ ነው። ወደ ስጋቱ በጣም ከባድ ነው። የዓለምን ኢኮኖሚ ወደ 1970ዎቹ አደገኛ የኢኮኖሚ ቀውስ ዘመን ይመልሳል ነው የሚለው የ World Bank ትንበያ። 1970ዎቹ በዓለም ታሪክ ውስጥ በተለይ ከኢኮኖሚ አንጻር ምን መልክ ነበረው፣ ምን ቀውስ አስከተለ የሚለውን በጣም በስፋት ከታሪክም ከኢኮኖሚም አንጻር ሊባልበት ቢችልም በዋናነት ግን እኛ በተለይ አተኩረን የምናወራው ካናዳንና ኢትዮጵያን እንደመሆኑ 1970ዎቹ እንደምታስታውሺው በኢትዮጵያ ታሪክ ውስጥ ለውጥ፣ ከፍተኛ ለውጥ የተካሄደበት አመት ነው። 1970ዎቹ ዘውዳዊ ስርዓት በፈረንጅ 1974፣ በኢትዮጵያ አቆጣጠር 1966 የቀዳማዊ ኃይለ ሥላሴ ዘውዳዊ ስርዓት ወድቆ የተገረሰሰበት ነው የሚሉት፣ የወደቀበትና በወታደራዊ የደርግ መንግስት የተተካበት ዘመን ነው። ያ ሽግግር እንዲሁ ዝም ብሎ የሆነ አይደለም። ውጫዊና ውስጣዊ ገጽታ ነበረው። እንደምታውቂው በሀገር ውስጥ የነበረው ሁኔታ እንግዲህ አብዮቱ ለመፈንዳቱ ሁለት መልኮች ነበሩት ነው የሚሉት ተንታኞች። Objective እና subjective condition የተሟላ ሁኔታ ሲኖር ነው በአንድ ሀገር አብዮት ይካሄዳል የሚባለው። ለረዥም ዘመን በኢትዮጵያ ውስጥ የነበረው የስልተ ምርት፣ የፊውዳል ኢኮኖሚ ስልተ ምርት የሚባለው ፊውዳሊዝም ያስከተለው የረዥም ዘመን የጭሰኝነትና የኢኮኖሚ ድቀት፣ ጭቆና፣ በተለይ ገበሬዎችና በዝቅተኛ ደረጃ ላይ የነበሩ የህብረተሰብ ክፍሎች ይደርስባቸው የነበረው ቅጥ ያጣ የመሬት ከበርቴዎች ተጽዕኖ፣ ከዛም ደግሞ ሌሎች ኢኮኖሚያዊ፣ ማህበራዊ፣ ባህላዊ እና ሌሎች ጥያቄዎች ተነባብረው ያስከተሉት ነው። Immediate subjective condition ከሚባሉት ውስጥ ደግሞ Immediately አብዮቱ እንዲቀጣጠል ምክንያት ናቸው ከሚባሉት ነገሮች አንዱ በዓለማችን ላይ ተከስቶ የነበረው የኢኮኖሚ ቀውስ ነው። ያ የኢኮኖሚ ቀውስ እንዴት በኢትዮጵያ የአብዮት ላይ አስተዋጽኦ አደረሰ፣ ተጫወተ ወይም ሚና ተጫወተ የሚለውን ለማየት ካስፈለገ በ1974 73 በእስራኤልና በአረቦች መካከል የተካሄደው ጦርነት ተጠቃሽ ነው። በእስራኤልና በአረቦች መካከል የተካሄደው ጦርነት የ1973ቱ ጦርነት ካደረሰው የኢኮኖሚ ቀውስ አንዱ የስዊስ ካናል መዘጋት ነበር። ግብጽ የምትቆጣጠረው በቀይ ባህርና በሜዲትራኒያን ባህር መካከል ያለው የስዊስ ካናል እንደምታውቂው historically ግብጽ በእንግሊዝ ቅኝ ግዛት ስር በነበረች ዘመን የተሰራ ነው። ከዲቭ እስማኤል ፓሻ የሚባለው ግብጽን ያስተዳድር የነበረው የቱርክ ትውልድ ያለው ንጉስ ያሰራው ነው። ከእንግሊዞች ጋር በሽርክና የተሰራ ነው። በኋላ ግብጽ ነጻነቷን ካገኘች በኋላ የአረቦችና የእስራኤል ጦርነት ሲካሄድ የእስራኤልን በመካከለኛው ምስራቅ ሀገር ሆና መቋቋም ያልተቀበሉ አረቦች በግብጽ አስተባባሪነት ጦርነት ተካሄደ ማለት ነው። የስድስቱ ቀን ጦርነት ከሚባለው በኋላ ማለት ነው 1973። እና የአረቦችና እስራኤል ጦርነት ሲካሄድ የግብጽ የምትቆጣጠረውን የስዊስ ካናል ዘጋች። የስዊስ ካናል መዘጋት መርከቦች ከአረብ ሀገራት ጭነው የሚያመጧቸውን ነዳጅ ከሩቅ ምስራቅ ሀገራት ከቻይና፣ ከኢንዶኔዥያ፣ including ከህንድ፣ ከጃፓን ጭነዋቸው የሚመጡ ጥሬ እቃዎችም ሆኑ ያለቀላቸው ምርቶች በየት ለመሄድ ተገደዱ? All the way ስዊስ ካናልን ትተው በ Atlantic Ocean በኩል ዞረው ለመሄድ ተገደዱ ማለት ነው። እና በፊት በአጭሩ በስዊስ ካናል በኩል አቋርጠው ይሄዱ የነበረው ረዥም መንገድ በመውሰዱ አንደኛ ምርት እጥረት ተፈጠረ፣ ሁለተኛ የዋጋ ንረት አስከተለ ማለት ነው። የ transportation cost ጨመረ። ይሄ ያስከተለው ቀውስ በዓለም ሀገራት ላይ እንደየኢኮኖሚ ደረጃቸው የራሱን የሆነ ተጽዕኖ አስከተለ። ኢትዮጵያ ውስጥ ታስታውሽ እንደሆነ አብዮቱ በተካሄደ ሰሞን 10 ሳንቲም ከነበረው የነዳጅ ዋጋ ላይ 10 ሳንቲም ጭማሪ ተከትሎ ተጨምሮ ነበር። ያም የታክሲ ሹፌሮችንና በትራንስፖርት ዘርፍ ላይ የተሰማሩ ሰዎችን እንዲያምፁ ምክንያት ፈጠረ ማለት ነው። እና 1970ዎቹ በዚህና በሌሎች ምክንያቶች በየሀገራቱ ላይ የራሱ የሆነ ከባድ ጫናን አስከትሎ ነበር። የኢኮኖሚ ቀውስን አስከትሎ ነበር። ያም ብቻ ሳይሆን በ1970ዎቹ ዓለም ከሁለተኛ ዓለም ጦርነት በኋላ ለሁለት በመከፈሏና የምስራቅና የምዕራብ bloc የሚባለው ወይም Eastern Bloc እና Western Bloc የሚባለው በአሜሪካና በምዕራባውያን አጋሮቿ እንደዚሁም በሩሲያና በሳተላይት አገሮች አጋሮቿ የሚዘወረው ዓለም ቀዝቃዛ የዓለም ጦርነትን ያካሄድ ነበር። ከፍተኛ የፕሮፓጋንዳ ጦርነት፣ የኢኮኖሚ ጦርነት የሚካሄድበት ዘመን ነበር። ያን ጊዜ ይነስም ይደግም አማራጭ ነበረ። ከአሜሪካን ወገን ካልሆንሽ ወይ ከምዕራባውያን ወገን ካልሆንሽ መሸሸጊያ ነበረሽ ወይ ማምለጫ ነበረሽ። ከምስራቁ ጎራ ትሰለፊያለሽ። ስለዚህ ያለሽበት ጎራ ቢያንስ subsistence የሆነ ድጋፍ የምግብም ይሁን የተለያየ ኢኮኖሚ አማራጮችን እንድታገኝ ያደርግ ነበር። እና ኢትዮጵያ በዛን ወቅት እንግዲህ እንደምታስታውሽው ከሩሲያ ጎን ተሰልፋ ያንን ጊዜ በእርዳታም በተለያየ ኢኮኖሚም ሆነ የወታደራዊ ድጋፍ ለማለፍ ችላለች የነበረባትን ውስጣዊ ቀውስ። 1970 በኢትዮጵያ ላይ ይሄ መልክ ነበር። 1970 በምዕራባውያን ሀገራት ላይም ሌላ ተጽዕኖ ነበረው። የኢኮኖሚ ግሽበት ተከስቶ ነበር እንደዚሁ እና ኢኮኖሚ መሸማቀቅ ተከስቶ ነበር፣ recession የሚሉት። ያ የኢኮኖሚ መሸማቀቅ 1980ዎቹ ድረስ የዘለቀ ነው። ለምሳሌ በአሜሪካ በጥቁሮች እና በዝቅተኛ የኑሮ ደረጃ ላይ በነበሩ ማህበረሰቦች ላይ የማይሽር ጠባሳ ጥሎ ነው ያለፈው። በላቲን አሜሪካ ሀገራት በርካታ ሀገራት ከፍተኛ ዕዳ ውስጥ የተዘፈቁበት እና ያንን ዕዳ ሳይወጡ 10 ዓመታት ያህል ጨርሶ ምልሽ የባከኑ ጊዜያት የሚባሉ የተከሰቱበት፣ ኢኮኖሚያቸው ለማገገም በጣም ረዥም ዓመታት የፈጀበት ወቅት ነበር። በ1970ዎቹ የተከሰተውን የኢኮኖሚ ቀውስ ዓለም አገግማ ድጋሚ ወደ ተሻለ መንገድ ለመምጣት የቻለችው ከ1980ዎቹ አጋማሽ በኋላ ነው።
እንግዲህ ከ1970ዎቹ የኢኮኖሚ ድቀት በኋላ ዓለማችን በ2008 እንዲሁም ደግሞ በ2011 የተለያየ ደረጃ ያላቸው የኢኮኖሚ መኮማተሮችን አስተናግዳለች እና የአሁኑ ምንድን ነው የተለየ የሚያደርገው?
አዎ፣ እንግዲህ የኢኮኖሚ በተለያየ ዘመን የተከሰቱ የተለያዩ የኢኮኖሚ ቀውሶች አሉ በታሪክ የተመዘገቡ። ወደኋላ መለስ ብለን ካየን በ1929 የተከሰተው the Great Economic Depression የሚባለው የአሜሪካንን ኢኮኖሚ በታሪክ ታይቶ በማይታወቅ ደረጃ ያሽመደመደና ሰዎች በከተማ የሚኖሩ ሰዎች ሁሉ የሚበሉት የሚጠጡት ያጡበት፣ ድሃ የሆኑ ሰዎችና ሌላ saving የሌላቸው ወይም ሌላ ሀብት ንብረት የሌላቸው ሰው ገቢ የዕለት ገቢ ያላቸው የዕለት ገቢያቸውን አጡ።
የዕለት ገቢ ብቻ ያላቸው።
የተከማቸ ሀብት የሌላቸው ወይም ሌላ ጥሪት የሌላቸው፣ ሌላ አይነት ድጎማ የሌላቸው ሰዎች ደግሞ የሚበሉት የሚቀምሱት የሚልሱት አጥተው በባዶ ሜዳ ላይ እንደ ውሻ የሞቱበት ዘመን 19 Great Economic Depression የሚባለው እስካሁን ድረስ ጠባሳው በአሜሪካን ታሪክ ውስጥ ካናዳን ጨምሮ ያልተፋቀ እስካሁን ድረስ ትውስታው ያለ የኢኮኖሚ ቀውስ ነው። ያ ቀውስ በዛን ወቅት የ social security system ስላልነበረ ከሀብታሞች ወስዶ ለድሆች መስጠት፣ ካላቸው ወደ ሌላ ለማካፈል system ያልነበረበት ዘመን በመሆኑ እና ባርነት የምልሽ freedom ያልነበረበት፣ የተለያዩ ማህበረሰቦች የኢኮኖሚም የፖለቲካም የህሊናም ነጻነት የተነፈጋቸው ዘመን ስለነበረ በተለይ በጥቁር ማህበረሰብ ላይ ከባድ ከባድ የሆነ ተጽዕኖ ያሳረፈ ዘመን ነው። ያ ካለፈ በኋላ ደግሞ የተከሰተው የሁለተኛው የዓለም ጦርነት ነው። በእርግጥ በሁለተኛው የዓለም ጦርነት አሜሪካን አትራፊ ነበረች ማለት ይቻላል። በአንደኛው የዓለም ጦርነትም በሁለተኛው የዓለም ጦርነትም አሜሪካን ለሁለቱም ወገኖች፣ ጦርነቶቹ የተካሄዱት አውሮፓ ስለነበር አሜሪካ አውሮፓ ውስጥ ለሚካሄደው ጦርነት ሸቀጥ አቅራቢ ነበረች፣ ግብአት አቅራቢ ነበረች። ሎጂስቲክስ ታቀርባለች፣ መሳሪያ ታቀርባለች፣ ቁሳቁስ ታቀርባለች፣ መኪና ታቀርባለች። የሚበላው የሚጠጣው ሁሉ እየተመረተ ከዚህ ነው የሚጋዝ የነበረው።
ከአሜሪካ ነው።
ስለዚህ አሜሪካ እሳቱ ከዛ ጦርነት አትራፊ ነበረች። ለምሳሌ በአንደኛው የዓለም ጦርነት አሜሪካ የዓለምን 97% የወርቅ ክምችት ወይም gold reserve የሚባለውን መቆጣጠር ችላ ነበር። እና ያ ጊዜ የተፈጠረው የሀብት ክምችት ነው አሜሪካንን እስካሁን ድረስ በዓለም የኢኮኖሚ መሪነት እንድትቀጥል የረዳት። ሁለተኛው የዓለም ጦርነት ከተከሰተ በኋላ እንደምታውቂው ሁለተኛው የዓለም ጦርነት በጣም ከባድ የሆነ ውድመትን ነው ያስከተለው በዓለም ላይ። በአውሮፓ ጦርነቱ በተካሄደበት አውሮፓ ብቻ ሳይሆን በአፍሪካ፣ በኤዥያ የነበሩ በማደግ ላይ የነበሩ ኢኮኖሚዎችን ድምጥማጣቸውን ያጠፋ በጣም ከባድ ቀውስ ነው ያስከተለው። ምናልባትም አውሮፓ ድጋሚ ለማገገም አሜሪካን ከነበራት ካካበተችው ከሁለቱ ጦርነቶች ካካበተችው ሀብት በማካፈል የ Marshall Plan በሚባለው እቅድ ድጋሚ rehabilitation እና ከጦርነት ማግስት ኢኮኖሚያቸው እንዲያንሰራራ ድጋፍ በማድረጓ ነው የአውሮፓ ኢኮኖሚ ድጋሚ በእግሩ ሊቆም የቻለው። ነገር ግን በሌሎች ሀገራት ላይ ያስከተለው የኢኮኖሚ ጫና ለረጅም ዓመታት የዘለቀ ነበር። ቀስ በቀስ ነው ማገገም የቻለው። የአሁኑ ኢኮኖሚ፣ ይህንን ያነሳሁትኝ የአሁኑ ኢኮኖሚ ከሁለተኛው የዓለም ጦርነት በኋላ ከተከሰቱ ከባድ የኢኮኖሚ ቀውሶች አንዱ ነው ስለሚል ነው የ World Bank ትንበያ። ከሁለተኛው የዓለም ጦርነት በኋላ ከተከሰቱ ከባድ ቀውሶች፣ የኢኮኖሚ ቀውሶች እና መኮማተሮች አንዱ ሊሆን የቻለው ለምንድን ነው ካልሽ እንደምታውቂው ላለፉት 2 ዓመታት በኮቪድ-19 ወረርሽኝ ምክንያት የዓለም ኢኮኖሚ በከፍተኛ ደረጃ ተጎድቶ ነው ያለፈው።
ወርዷል።
የተጎዳው ለምንድን ነው ካልሽ በሀገራት መካከል የነበረው የንግድ ትስስርና መረብ ተበጣጠሰ። በሀገራት መካከል የነበረው የንግድ ግንኙነት ዕለት ተዕለት በአውሮፕላንም ሆነ በሌሎች ትራንስፖርት መንገዶች ይደረግ የነበረው ግንኙነት ተቋረጠ።
ተቋረጠ።
ያ የኢኮኖሚ የሰንሰለቱን እና የንግድ ሰንሰለቱን chain የሚሉትን በጣጠሰው። ስለዚህ ያ ድጋሚ ለመቀጠል ከኮቪድ ካገገምን በኋላ እና ትንሽ መረጋጋት ከተከሰተ በኋላ ያንን ለመቀጠል በሚደረግ መውተርተር መሃል ነው እንግዲህ ደግሞ አሁን የሩሲያና የዩክሬን ጦርነት የተከሰተው።
ጦርነቱ።
Sorry፣ የሩሲያና የዩክሬን ጦርነት ከመከሰቱ በፊት ታስታውሺ እንደሆነ በካናዳም በአሜሪካም በከፍተኛ ደረጃ የምርት እጥረት ተፈጥሮ ነበር። ለምሳሌ ሰሞኑን እንኳን በቅርብ ቀን የህፃናት ወተት እጥረት፣ ይሄ ፎርሙላ የሚባለው እጥረት ተከስቶ በከፍተኛ ደረጃ የአሜሪካን ህፃናት ለተለያየ የጤና ችግር ተዳርገው ነበር።
ፎርሙላ ወተት፣
ሼልፎች ሁሉ ባዶ ሆኖ ነበር። ይሄ ሁሉ እንግዲህ የንግድ ሰንሰለቱ መበጣጠሱ እና ግንኙነቶች መቋረጣቸው፣ ምርት በየሀገራት እንደ በፊቱ ሊመረት ባለመቻሉ፣ ምክንያቱም ሰራተኞች ይታመማሉ፣ ከስራ ውጭ ይሆናሉ፣ የተመረቱ ነገሮች ለገበያ ቀርበው በቶሎ ስለማይሸጡ ሌላ ማምረት ያቆማሉ ፋብሪካዎች። በዚህ የተነሳ በጣም ውስብስብ የሆነ ኢኮኖሚ ቀውስ ተከስቶ ነበር። ከዚህ ቀውስ ሳይወጣ ነው እንግዲህ ከኮቪድ ማግስት ኢኮኖሚውን ለማነቃቃት ጥረት እየተደረገ በነበረበት ሰዓት፣ ገንዘብ እና የተለያዩ ድጋፎችን መንግስት ለማድረግ እያሰበ ባለበት ሰዓት ያልታሰበው የሩሲያና የዩክሬን ጦርነት ተከሰተ። የሩሲያና የዩክሬን ጦርነት መከሰት ደግሞ መዘዙ እንዲሁ በዋዛ የሚያልቅ አይደለም።
የሚያልቅ አይደለም።
ምክንያቱም ሩሲያና ዩክሬን በየራሳቸው በዓለም ላይ ከፍተኛ የምርት ተፈላጊ የሆኑ ምርቶች አቅራቢ ሀገራት ናቸው። ዩክሬን በዓለም ላይ ቀዳሚ የስንዴ አምራች ነች። ስንዴ በዓለም ላይ በጣም ተፈላጊ የሆነ
በየትኛውም ሀገር
በሁሉም ሀገር ለሁሉም አይነት የምግቦች መስሪያ የሚሆን እህል ነው። ስለዚህ ይሄ እህል በርካሽ በብዛት ተመርቶ ለዓለም ገበያ ከሚቀርብባቸው ሀገራት አንዷ ዩክሬን ነበረች። ዩክሬን በጦርነት ላይ በመሆኗ ይሄ ምርት የተመረተው እንኳን ለገበያ እንዳይቀርብ በየመጋዘኑ በየኮንቴነሩ ታሽጎ ቀርቷል ነው የሚባለው። ሰሞኑንም እንግዲህ በ United Nation ስብሰባ ላይ እንዳየሽው የሩሲያ አምባሳደር ሁሉ ስብሰባ ረግጠው እስከ መውጣት ደርሰዋል። ምክንያቱም ሩሲያ አላደረኩም ምርቱን ትልቀቅ የሚል ጥያቄ በርትቶባታል እና ያ ምርት ለገበያ እንዲቀርብ ግፊት እየተደረገባት ነው። ከዛ በተጨማሪ ሩሲያ ለብዙዎቹ የአውሮፓ ሀገራት የነዳጅና የተፈጥሮ ነዳጅ የሚባለው ይሄ የተፈጥሮ ጋዝ የሚባለው natural gas እና ነዳጅ አቅራቢ ናት። ያን ነዳጅ ጥገኛ የሆኑ እንደ ጀርመን ያሉ ትልልቅ ኢኮኖሚዎች ከሩሲያ በነዳጅ በቧንቧ ካልመጣላቸው ቤታቸውን ማሞቅ፣ ማንኛውንም አይነት የዕለት ተዕለት እንቅስቃሴያቸውን በነጻነት ማከናወን የማይችሉበት ሁኔታ ነው ያለው። ስለዚህ ይሄ እርስ በርሱ የተጠላለፈና የተሳሰረ የኢኮኖሚ፣ የማህበራዊ፣ የፖለቲካ ውጥንቅጥና ቀውስ ውስጥ ከተተው ማለት ነው የዓለምን ኢኮኖሚ። እንግዲህ ይሄ መጨረሻው የት ነው ካልሽ ከሁለተኛው የዓለም ጦርነት በኋላ የተከሰተው አይነት ግራ የተጋባ ቼኑ የተበጣጠሰ የዓለም ኢኮኖሚ ቀውስ ውስጥ ሊከተን የሚችል ነው ማለት ነው።
አዎ፣ የተለየ የሚያደርገውም እንግዲህ እንደ ቀደም ሲል እንደገለጽከው የኮቪዱ አለ፣ ከኮቪዱ በኋላ ደግሞ አሁን የተከሰተው ጦርነት ነው የበለጠ ስጋት ላይ የጣለውና መቼም እንግዲህ ስጋቱ በባለሙያዎች እየተነገረ ነው። ግን በአላደጉ ሀገሮች ላይ ደግሞ ምን ያህል ጫናን ይፈጥራል? በተለይ እንደኛ ባለ ሀገር ላይ ኢትዮጵያ በተለይ በአሁኑ ሰዓት ደግሞ ከዚህ በተጨማሪ ጦርነት ውስጥ ነው ያለችውና በጣም ከባድ ነው።
ይሄ ግልጽ በጣም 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 በኢትዮጵያና ኢትዮጵያን መሰል ሀገራት በተለይ አፍሪካ ሁልጊዜም ቢሆን አንድ ችግር በመጣ ቁጥር የመጀመሪያዎቹ ገፈት ቀማሾች እንደምታውቂው በኢኮኖሚ ወደ ኋላ የቀሩ የአፍሪካ ሀገራት ናቸው። ኢትዮጵያ ደግሞ ከቀዳሚዎቹ አንዷ ነች። ኢትዮጵያ ቀደም ብላም ከጦርነት ውስጥ ነው የቆየችው። ያ ጦርነት አሁንም መቋጫ አላገኘም። በሁለቱም ወገን በመንግስት በኩል ለሰላም ፍላጎት አለን የሚል ቃል ቢገባም በተዋጊ ኃይሎች በኩል በአመጹት ወገኖች በኩል ደግሞ አሁንም መሳሪያቸውን ለመዘቅዘቅ ፍላጎት ያላቸው አይመስልም። ያ ብቻ ሳይሆን ጦርነቱ ያስከተለው በጣም ጥልቅ የሆነ የኢኮኖሚ የስነ ልቦና ቀውስና ትርምስ በገንዘብ ብቻ ሳይሆን በአመታት የሚፈጅ ለማገገም እና ወደ normal ለመመለስ ብዙ ጊዜ የሚፈጅ ቀውስ ነው የተከሰተው። እንደምታውቂው የኢትዮጵያ ኢኮኖሚ በአብዛኛው ደግሞ ጥገኛ ኢኮኖሚ ነው። ከምዕራባውያን ሀገራት ይለገስ በነበረ ድጎማ ላይ የተንጠለጠለ ኢኮኖሚ ነበረ። ራሱን የቻለ ኢኮኖሚ አልነበረም። ስለዚህ even ከበጀት አመት መንግስት አመታዊ በጀት በሚመድብ ጊዜ ከብድር እና ከእርዳታ የሚገኝ ገንዘብ ሁሉ ግምት ውስጥ ገብቶ ነው በጀት የሚበጀተው። ከዚህ ጥገኝነት ያልተላቀቀ ኢኮኖሚ ጦርነት ተጨመረበት። ያ ጦርነት እንዳይነሳ አድርጎ መታው። አሁን ደግሞ የዓለም ኢኮኖሚ ቀውስ፣ በፊት እንኳን እርዳታና ብድር ይሰጡ የነበሩ ሀገራት ራሳቸው ቀውስ ውስጥ ገቡ። ስለዚህ እንደምታውቂው ችግር ውስጥ ስትገቢ መጀመሪያው priority ለራስሽ ችግር መስጠት ነው።
ቅድሚያ ለራስ ነው።
ስለዚህ እነዚህ ይረዱ የነበሩ ሀገራት የራሳቸውን ችግር እያስታመሙ ነው ያሉት። በዚህ ሁኔታ ውስጥ እንግዲህ ኢትዮጵያ ላይ በተለይ ከነዳጅ መወደድ ጋር ተያይዞ እንደምታውቂው ኢትዮጵያ ውስጥ መኪኖች የማይንቀሳቀሱበት፣ ምርት እንደ ልብ ካልተራበው አካባቢ፣ ጦርነት ከሌለበት አካባቢ ወደ ጦርነት ወዳለው አካባቢ እንኳን ለማንቀሳቀስ ከፍተኛ ችግር የተፈጠረበት ሁኔታ ውስጥ ነው ያለነው። ትግራይ ምንም አይነት የኢኮኖሚ እንቅስቃሴ የለም፣ ባንኮች ዝግ ናቸው፣ የትራንስፖርት እንቅስቃሴ የለም፣ ነዳጅ የለም። ከማዕከላዊ መንግስቱ ጋር ያለው ግንኙነት ተቋርጧል። አማጺዎቹ ደግሞ ሞተን እንገኛለን ብለው እንግዲህ እስከ መጨረሻው እንገፋለን እያሉ ነው። መንግስት ደግሞ ድርድር እስኪደረስና ስምምነት ላይ እስኪመጣ ድረስ የተዘጉትን መስመሮች የማይከፍትበት ሁኔታ ላይ ነው ያለነው። በዚህ ሁሉ የተወሳሰበ ሁኔታ ውስጥ ሰዎች በሚሊዮን በመቶ ሺዎች ሊያልቁ የሚችሉበት እድል መኖሩን ነው ሰሞኑን እንደዚሁ የተባበሩት መንግስታት ድርጅት ያወጣው ሪፖርት የሚያሳየው። በ1980ዎቹ ተከስቶ ከነበረው ድርቅ በጣም የከፋ ድርቅና ረሃብ በምስራቅ አፍሪካ፣ በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ፣ በኬንያ፣ በሶማሊያ ጭምር ይከሰታል እያሉ ነው። ይሄንን እንግዲህ ችግር እንኳንስ ተጣልተሽ እንኳንስ ተለያይተሽ በጋራ ቆመሽና መፍትሄ ልፈልግ ብለሽ ተባብለሽ እንኳን በቀላሉ የምትወጪው አይደለም።
የተከበራችሁ አድማጭ ተመልካቾቻችን ከኛ ጋር እንደሆናችሁ ተስፋ እናደርጋለን። Like እያደረጋችሁ ነው አይደለም? ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉ። እንግዲህ እየተወያየን ያለነው ዓለምን ስጋት ላይ የጣለው የኢኮኖሚ መቀንጨርና ግሽበትን የተመለከተ ነው። ይሄ ደግሞ ባደጉት ሀገሮች ብቻ ሳይሆን ባላደጉት ሀገሮች የሚያደርሰው ጉዳት ከፍተኛ እንደሆነ ባለሙያዎች ስጋታቸውን እየገለጹ ነው። በዚህ ጉዳይ ላይ ያላችሁን አስተያየት comment ኡ ላይ ብትጽፉልን ደስ ይለናል። እስከ ፕሮግራሙ ፍጻሜ ደግሞ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። እንግዲህ ገዝሽ፣ ይሄ የኢኮኖሚ መቀንጨርና ከፍተኛ የዋጋ ግሽበቱ በተጨባጭ በሰው ሕይወት ላይ የሚያደርሰው ጉዳት ምንድን ነው? ምክንያቱም ይሄ ምንድነው የሚደርስ አይመስለንም።
አዎ፣ ማለት እንዲህ ያሉ ሀሳቦች ሲነገሩ የሩቅ ነው የሚመስሉት።
የሚደርስ አይመስለንም፣ የሩቅ ነው የሚመስለው።
አዎ፣ እና በዕለት ተዕለት እንዴት ይገለጻል ላልሽኝ፣ እንግዲህ መኪና ስንነዳ ወይም መኪና የሚጠቀም ማንኛውም ሰው ነዳጅ ለመግዛት ከወራት በፊት ይከፍል የነበረውን፣ ለአንድ ሊትር ይከፍል የነበረውን እና አሁን ዛሬ እየከፈለ ያለውን ማነጻጸር በቀላሉ ምን ማለት እንደሆነ ይገባዋል።
ለዛ ነው።
የነዳጅ በዚህ ደረጃ 90 ሳንቲም ይሸጥበት፣ ከ90 ሳንቲም ባነሰ 50 ሳንቲም 40 ሳንቲም per ሊትር ይሸጥበት የነበረ ሀገር ዛሬ ከ3 ዶላር በላይ ወጥቷል ማለት ነው አንድ ሊትር ነዳጅ። ይሄ implication ኑ ምንድነው ካልሽ፣ እያንዳንዱ household አባወራ በቤት ውስጥ በፊት ለነዳጅ የሚያወጣው በሳምንት 200 ብር ቢያወጣ አሁን የዛን እጥፍ ያወጣል። 400 ብር ያወጣል ማለት ነው። ይሄ በወር ስንት ይመጣል? ይሄ ብቻ አይደለም። የኢኮኖሚ inflation ኑ በመፈጠሩ ምክንያት inflation ኑ የወለድ ምጣኔን ዝቅ ያደርገዋል። ስለዚህ የወለድ ምጣኔ መዛባት በፊት ትከፍዪ የነበረው ገንዘብ የነበረው value እንዲቀንስ ያደርጋል። ስለዚህ በፊት ለ mortgage ትከፍዪ የነበረው ገንዘብ አይበቃሽም። ስለዚህ ሌላ ተጨማሪ On top of that ሌላ ተጨማሪ 200 300 ዶላር በወር እንድትከፊ ትገደጃለሽ። ይሄ በአመት ስንት ይመጣል? ይሄ በአጠቃላይ በአባወራውና በቤተሰቡ ላይ የሚኖረውን የኢኮኖሚ ምጣኔ እና በጀት ሙሉ በሙሉ ያቃውሰዋል ማለት ነው። On top of that ሌላ ምንም አይነት ድጎማ፣ ምንም አይነት የገቢ ምንጭ የሌለው ቤተሰብ ምን ሊሆን ይችላል የሚለው ነገር ነው አሁን አሳሳቢ እየሆነ የመጣው። ስለዚህ መንግስት እንግዲህ እነዚህን ነገሮች ለመቋቋም የተለያዩ አማራጮችን እወስዳለሁ እያለ ነው። ዛሬም በካናዳ እንደምታውቂው የዋናው የባንክ ገዢ መግለጫ ሰጥተዋል። ሰሞኑን እንደውም የኮንሰርቫቲቭ ፓርቲ መሪውን ለመምረጥ በሚያደርገው የውስጥ የምርጫ ውድድር አንዱ እጩ ፒየር ፖሊየቭ የሚባለው አመፀኛው የኮንሰርቫቲቭ እጩ እኔ ስልጣን ቢኖረኝና ጠቅላይ ሚኒስትር ብሆን የመጀመሪያ እርምጃ የባንክ ገዢውን ከቦታው አባርረው ነበረ የሚል አስተያየት ሰጥቷል። እና ዛሬ ሰውየው በጉዳዩም ላይ አስተያየት ሰጥተዋል። እኔ ስራዬን ነው የምሰራው፣ እኔ የህዝብ አገልጋይ ነኝ፣ ፖለቲካ ውስጥ አልገባም፣ ፖለቲካ ስራዬ አይደለም አሉ። በዛ የፒየር ፖሊየቭ አስተያየት ምክንያት በጣም ብዙዎች furious ሆነዋል። በጣም በጣም ተናደዋል። እንዴት እንዲህ ያለ ንግግር ይናገራል የሚል አስተያየት ሁሉ ተሰጥቷል። ነገር ግን ምንድን ነው implication ኑ? ለምን ያ ሰውዬ ያንን ሊናገር ቻለ ካልሽ፣ በዚህ ቀውስ ውስጥ እያለ ማህበረሰቡ ተቸግሮ ባለበት ሰዓት ምን የመፍትሄ ሀሳብ አመጣ? ስራውን እየሰራ አይደለም፣ በፖለቲካ ነው የሚዘወረው። ልክ ኢትዮጵያ ውስጥ እንደምንለው ይሄ ሰውዬ በራሱ ሳይሆን የሙያው ስራውን እየሰራ ሳይሆን በፖለቲከኞች እየተዘወረ ስለሚሰራ ይሄን ሰውዬ ከቦታው አንስቼ የሚሰራ ሰው አመጣለሁ የሚል አስተያየት ነው የሰጠው። ያም ሆነ ይህ ግን በካናዳም ብቻ ሳይሆን በአሜሪካም የኢኮኖሚ ቀውሱ በእያንዳንዱ ቤተሰብ ላይ ባፈጠጠና ባገጠጠ መንገድ እየተከሰተ ነው። በየምንገዛቸው የምግብ ሸቀጣ ሸቀጦች፣ ሌሎችም በየዕለቱ የምንገዛቸው ቁሳቁሶች ላይ እየጨመረ ያለውን የዋጋ መጠን ስታይ inflation ኑ ምን ያህል በየቤታችን መግባቱን
እንዳንኳኳ። ግን ሰሞኑን በካናዳ በተለይ ትላንት በተዘገበው ዘገባ ነዳጅ ዓለም ላይ ካለው ዋጋ በቅናሽ እየተገዛ ነው እና ምንድነው መፍትሄ ያደረጉት ነገር አለ? ርካሹን መጠቀም ማለት ነው።
አዎ፣ እንግዲህ ትላንትና በሰራነው ዜና ላይ በግልጽ እንደቀረበው ካናዳ ውስጥ ነዳጅ በአንጻራዊ በዓለም ላይ ከሚቀርብ በበርሜል ከሚሸጥበት ዋጋ ባነሰ 120 ዶላር ይመስለኛል በበርሜል፣ አሁን ወደ 90 ዶላር ገደማ እንዴት ሊሸጥ ቻለ ነው argument ኡ። ካናዳ ውስጥ የሚመረተው በአልበርታም ሆነ በተለያዩ የካናዳ አካባቢዎች የሚመረተው ነዳጅ በ quality ው ዝቅ ያለ ነው። ስለዚህ ካናዳ ከሌሎች ሀገራት የምትገዛውን ነዳጅ ነበረ የምትጠቀመው። እንግዲህ በ climate change አለ፣ የአካባቢ ብክለት አለ። ይህንን ሁሉ ለማስቀረት በሚል ነው እነዚህን ያልተጣሩ ነዳጆች እና ምልሽ quality ያቸው ዝቅ ያሉ ነዳጆች ከመጠቀም almost እየወጣ ነበር የካናዳ ማህበረሰብ። ነገር ግን ይሄ የኢኮኖሚ ቀውስ ተከሰተ። ነዳጁ አለ እዛ፣ ከሩቅ በውድ ገዝተሽ አምጥተሽ ከመጠቀም ችግር ሲከሰት ርካሽም ቢሆን quality ው ዝቅ ቢልም አገር ቤት ያለውን ጓዳ ያለውን መጠቀም ማለት ነው። ችግር በመጣ ጊዜ እንደምታስታውሽው ጤፍ መብላት የማይችል ቤተሰብ ከጤፍ ጋር ቀላቅሎ ሩዝም ገብስም ስንዴም እየቀየጠ ያንን የችግር ጊዜ እንደሚወጣው ማለት ነው።
ገብስ እየቀየጡ አልፎበታል።
ስለዚህ ለችግር ጊዜ የጓዳችንን ነዳጅ እንጠቀማለን ያሉ ይመስላል።
እዚህ ለነገሩ እነሱ ጎበዞች ናቸው። አንድ ችግር በመጣ ጊዜ ቶሎ ብለው ያንን ችግር የሚሻገሩበትን ነገር ነው፣ እዚሁ በእጃቸው ያለውን ነገር ነው ቶሎ ብለው የሚያዩት።
እንደሱ ነው መሆን ያለበት።
ልክ እኛ ሀገር እንደ ሩዝና እንደ እንጀራው በአሁኑ ሰዓት ያንንስ ማድረግ ይችላሉ ወይ?
አይመስለኝም። በጣም ከባድ ነው። ምንድነው መሰለሽ፣ ይሄ አንደኛ ስርዓት ይጠይቃል። የተደራጀ ሀገር፣ በስርዓት የሚመራ ኢኮኖሚ፣ በስርዓት የሚመራ መንግስት፣ በስርዓት የሚኖር ህዝብ ይፈልጋል። ስርዓት አልበኝነት በሰፈነበት እንደ ኢትዮጵያ ባለ ሀገር አንደኛ ኢኮኖሚውን ለመምራት አቅዶ አስቦ ማህበር እያንዳንዱ household፣ እያንዳንዱ አባወራ ቤተሰቡ እንዴት ነው የሚቀልበው የሚለውን የሚያስብ policy maker፣ መንግስታዊ ኃላፊነት ያለው ባለስልጣን ያለ አይመስለኝም። በተግባር የምታየው ባለስልጣናቱ ውድ መኪና ሲነዱ ቤት ተሰራላቸው የሚል ዜና ዛሬ ለመንግስት ባለስልጣናት ንግድ ባንክ ቤት አስመረቀላቸው፣ ውድ አፓርትመንቶች። እንግዲህ already ቤት ያላቸው ሰዎች ናቸው እነዚህ። ዛሬ በዛ ላይ አዳዲስ ቤት ተሰርቶ ተሰጣቸው የሚል ዜና በዚህ የኢኮኖሚ ድቀት ዘመን፣ በዚህ ሰው ለመኖርና ለመሞት በጣር ውስጥ ባለበት ዘመን፣ ገብቶሻል፣ ጦርነት ውስጥ አገር በተዘፈቀበት ዘመን፣ በዚህ ዘመን ለባለስልጣናት ቤት ሰርተሽ መስጠት ምንድን ነው? ይሄ ተጠያቂነት የሌለበት ኃላፊነት የማይሰማው መንግስትና ስርዓት ማሳያ ነው። ስለዚህ ማህበረሰቡ እንግዲህ አላቅም እንዴት ይወጣዋል። ከዚህ በፊት የመጡ ክፉ ቀናት ክፉ ዘመኖችን ሁሉ በህብረት፣ በጸሎት፣ በእርስ በርስ በመደጋገፍ እንዳለፈው ሊወጣው ይችላል። ያንን እንዳትይ ደግሞ እሱም ቢሆን ማህበራዊ fabric ኡ ተበጣጥሶ በጦርነቱ ምክንያት፣ በዘረኛ ፖለቲካውና በ ethnic politics ኡ ምክንያት ተበጣጥሶ ሰው ጀርባ ለጀርባ ተሰጣጥቶ አንዱ ሌላውን የማያይበት ሁኔታ ውስጥ ወድቀናል። ስለዚህ ምንድነው ሊሆን የሚችለው? ፖለቲካ ፓርቲዎች ምንድነው የሚሰሩት? የሃይማኖት ቤተ እምነቶች እርስ በርሳቸው ተሻክረዋል። አንዱ ሌላውን የሚያይ አይደለም። ተነጋግሮ በየእምነታችን አብረን ጸሎት እናደርግ፣ አንዱ ጋር ያለውን ሀብት ለወደ ሌላው እንስጥ የሚለውን መሰረታዊ የእምነት ህግጋት በመጠቀም ለወገን የሚደርስ ከሌለ በስተቀር
ለነገሩ ያው አሁንም እኮ ያለው በልቶ የሚያድረው ስንቱ ሰው ነው?
አሁን ቢያንስ ተንቀሳቅሶ መብላት ይችላል።
ምክንያቱም አንድ እንቁላል 15 ብር እየተሸጠ ሌላውን ደግሞ ዝቅ ስትል አንድ እንጀራ ስንት ነው የሚሸጠው? የዕለት እንጀራውን በልቶ የሚያድር አለ ወይ? ከዚህ በተጨማሪ አሁን እየተወራ ያለው ነገር ምናልባት እንግዲህ እነሱ እንደሚሉት እናንተ እዛ ስለሆናችሁ ስጋት ነው እንጂ እዚህ ያው ደህና ነው የሚባል ነገር አለ።
እናያለን።
ቢሆንም አዎ፣ ቢሆንም ያለው ሁኔታ ግን ይሄ ነው።
Time will tell።
እነሱ
እኛ ያለንበትን ነግረናል። እኛ ችግር ላይ መሆናችንን እየነገርን ነው። ምክንያቱም we are part of this society። እዚህ ማህበረሰብ ውስጥ ስትሆኚ በየቀኑ ኢኮኖሚው ምን አይነት ችግር ሊከሰት እንደሆነ እንድትዘጋጂ በቤተሰብ ደረጃ ሁሉ ይነግሩሻል። ሚዲያው ሁሉ ይነግርሻል። የተደበቀ ነገር የለም። እኛ ጋር ቤት ሰርቶ ገንብቶ ይሰጥሻል። ኢኮኖሚያችን እያደገ ነው ይልሻል። በመዋሸት፣ በመሸፈን፣ በመሰወር ነው ለማስተዳደር የሚሞከረው። እዚህ ደግሞ በመንገር በማዘጋጀት ነው፣ በግልጽነት ነው። ሚዲያዎቻችን ስለ ኢኮኖሚው ውድቀት እየደረሰ በዓለም ላይም ሆነ በሀገራችን እየተከሰተ ስላለው ችግር ይናገራሉ ወይ? እንግዲህ መከታተልና ማጥናት ይፈልጋል። ስለዚህ እውነታው ኢትዮጵያ አሁን ኢትዮጵያ ብቻ ሳትሆን በኢትዮጵያ level ያሉ ታዳጊ ሀገሮች አሁን ዓለማችን face ታደርገዋለች የተባለውን ከባድ stagflation የሚባለውን ይሄ stagnation እና inflation ን ያካተተ የኢኮኖሚ ቀውስ እና አደጋ በከፍተኛ ደረጃ የሚያስተናግዱና ገፈቱን የሚቀምሱ እንደ ኢትዮጵያ ያሉ ድሃ ሀገራት ናቸው። ለዚህ ደግሞ መዘጋጀት፣ ማህበረሰብን ማንቃት፣ አብሮ በጋራ መፍትሄ መፈለግ ግድ ይላል። በታሪክ ወደኋላ ተመልሰን ኢትዮጵያ በተለያየ ዘመን ያስተናገደቻቸውን የረሃብ ታሪኮች እኔ ከተባለ በቅርብ ዘመን ውስጥ በ100 ዓመት ጊዜ ውስጥ የ1882ቱ ረሃብ ይጠቀሳል። በመነሻ የዳግማዊ ምኒልክ ዘመነ መንግስት ረሃብ ክፉ ቀን ይባላል። ያንን ረሃብ ዳግማዊ ምኒልክ ቤተ መንግስታቸው ውስጥና ባላባቶቻቸው ጎተራ ውስጥ የተከማቸን ስንዴ ህዝቡ እንዲሰጥ እኔ ቀን ሲወጣ እከፍልሃለሁ፣ ጎተራ ውስጥ ስንዴ አስከማችተህ አታቆይ፣ አውጥተህ ለተራበ ወገን፣ ዘር ላጣ ወገን ስጥ ብለው ሰው ሰውን የበላበት ዘመን ነው ይባላል። ይሄ በመንግስቱ ለማ አባት ታሪክ፣ መንግስቱ ለማ ባጻፉት አለቃ ለማ ዘታሪክ በሚባለው ማስታወሻ ላይ በግልጽ የሰፈረ ነው። ሰው ሰውን የበላበት፣ በምድር ያበቀለችው ቅጠል ሁሉ የተበላበት ክፉ ዘመን ነው። ያ ዘመን እንዴት ነው የታለፈው ካልሽ መሪው ወጥተው የተከማቸውን ስጡልኝ ብለው ነው። በመጽሐፍ ቅዱስ በዮሴፍ ዘመን እስራኤላውያን ምግብ ፍለጋ ቀይ ባህርን አቋርጠው ግብጽ እንደሄዱት ማለት ነው። እና ያንን ዘመን በጋራ ሆነው ነው ዳግማዊ ምኒልክ የኢትዮጵያን ሕዝብ ከችግር ያወጡት። ከዛ በኋላ ረሃቡ ካለፈ በኋላም ደግሞ መኮትኮቻ ይዘው ዶማ ይዘው እንደ ገበሬ ቆፍረው ሰው መልሶ ወደ ምርት እንዲመለስ፣ ወደ መቆፈር እንዲመለስ አርአያ ሆነው ነው ያሳዩት። አሁንም የዛ አይነት አመራር የዛ አይነት ምሳሌነት ይፈልጋል። ከዛ በኋላ የተከሰቱት ረሃቦች 1965ቱ ረሃብ በቀዳማዊ ኃይለ ሥላሴ ዘመን የተከሰተው የወሎ ረሃብ ምን እንዳስከተለ ታይቷል። በደርግ ጊዜ 77 ረሃብ ምን እንዳስከተለ የምናስታውሰው ነው። ስለዚህ በየዘመኑ የሚከሰቱ ረሃቦችን ለመቋቋም አንደኛ ጠንካራ የሆነ መንግስታዊ ስርዓት ያስፈልጋል።
አሁንም
ትልቁ ኢኮኖሚስት እንደሚለው ደግሞ የኖቤል ተሸላሚው አማርታ ሴን በአንድ ሀገር ላይ ረሃብ ሊቀር የሚችለው ዲሞክራሲያዊ ስርዓት ሲኖር ነው። ዲሞክራሲያዊ ስርዓት ካለ ችግሮች በግልጽ ስለሚታዩ ህንድ ለምሳሌ በየጊዜው ረሃብ የሚከሰትባት ሀገር ነች። ግን ዲሞክራቲክ ስርዓት ስላላት ከአንዱ ረሃብ ከሌለበት ቦታ ረሃብ ወዳለበት ቦታ ምግብ እንደ ልብ ይመላለሳል።
ወደ ሌላው ይመላለሳል።
ችግር ከተፈጠረ ሚዲያዎቻቸው፣ political ተቋሞቻቸው፣ institution ኦቻቸው ሁሉ በአግባቡ ያንን በማጋለጥ ስለሚሰሩ በግልጽነት አገር ችግሩን ማለፍ ይችላል። እኛ ሀገር እንግዲህ እንደምታውቂው ከአዲስ አበባ ተነስተሽ ጎሃ ጽዮን መድረስ የማትችይበት
አሁን ባለው ሁኔታ ከባድ ነው።
ነው። ስለዚህ እንዴት ነው ይህንን ጊዜ የምናልፈው የሚለው ነገር በጣም አስጊ ስለሆነ መንግስትም ማህበረሰቡም ሊያስብበት ይገባል ብለን ብናጠቃልል ምን ይመስልሻል?
ያው እንግዲህ እስከ ሳምንት የተከበራችሁ አድማጭ ተመልካቾቻችን፣ እስከ ሳምንት ቸር ወሬ ያሰማን እንላለን አይደለም?
I hope የዓለም ኢኮኖሚ ቀውስ this stagflation የሚባለው ቀውስ እንኳን እስከ ዛሬ ሳምንት እስከ ዛሬ አመትና 2 አመትም በቀላሉ የሚያልፍ አይደለም።
ይላሉ። አይደለም ይላሉ።
ለማንኛውም ግን መልካሙን ጊዜ እንዲመጣልን በመመኘት ለጥንቃቄው ያዘጋጀነውን የሳምንቱን አበይት መነጋገሪያ በዚሁ ጨርሰናል።
ቸር ወሬ ያሰማን። እናበቃለን። እንግዲህ like እንዳረጋችሁ ደግሞ ተስፋ እናደርጋለን አይደለም? ከኛ ጋር ነው።
I hope Like፣ share ማድረግን ያው ሁልጊዜም እንዳትዘነጉ ማሳሰብ እንወዳለን። መልካም ጊዜ ይሁንላችሁ።
ሰላም ሁኑ።